አሁን ላይ በመዲናችን አዲስ አበባ በኤሌክትሪክም ሆነ በነዳጅ የሚሰሩ ተሽከርካሪዎች ዋጋቸው እጅግ በሚገርም ሁኔታ እየቀነሰ ይገኛል። ይህም የሆነበት ዋነኛው ምክንያት በኤሌክትሪክ የሚሰሩ ተሽከርካሪዎች በእጥፍ የቀነሱ ሲሆን በነዳጅ የሚሰሩትም ደግሞ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷትንና ብዙዎቻችሁ በጉጉት የምትጠብቋትን ገበያ ውስጥ በአነስተኛ ዋጋ ልናገኛት የምንችለው በአገልግሎትና በጥራት ደረጃዋ ጠንካራ የሆነችውን ሱዙኪ ኤቭሪ የስራ ሚኒባስ እንመለከታለን። በአሁን ሰዓት አብዛኛው ሰው ወደ ኤሌክትሪክ መኪና ያመዘነ ቢሆንም እነዚህ በነዳጅ የሚሰሩ ተሽከርካሪዎች በመንግስት እንዳይገቡ ክልከላ ቢደረግባቸውም ከክልከላው በፊት በብዛት መግባታቸው አሁን ላይ የገበያውን ሰፊ ድርሻ ለማግኘት እድልን ተሰጥቷቸዋል። ለዚያም ነው በዛሬው ፕሮግራማችን ይህችን የስራ ሚኒባስ ስንት እየተሸጠች እንደሆነ በተጨማሪም ስለ መኪናዋ የተብራራ መረጃ ይዤላችሁ የቀረብኩ ሲሆን ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራ። ግዙፉ የጃፓን መኪና አምራች company ከዓመታት በፊት ይህችን ተሽከርካሪ ሲያመርታት ምናልባትም እንደዚህ ተወዳጅነትንና ተፈላጊነትን ታገኛለች ብሎ ያልገመተበት ጊዜ እንደነበር በታሪክ ላይ ይወሳል። ታዲያ እነዚህ ተሽከርካሪዎች ዓለም ላይ ብሎም በሀገራችን ኢትዮጵያ እጅግ በጣም ተወዳጅና ለስራ እጅግ ተመራጭ የሆኑበት ዋነኛው ምክንያትም ዋጋቸው ኪስን የማይጎዳ በተመጣጣኝ ዋጋ ለገበያ መቅረባቸው ነው። እነዚህ ሱዙኪ ኤቭሪ ተሽከርካሪዎች the first generation ተብለው የሚጠሩት ከ1999 እስከ 2005 ያሉት ሲሆን ከ2005 እስከ 2012 ያሉት ተሽከርካሪዎች ደግሞ በአዲስ መልክ ወደ ገበያ የቀረቡ ተሽከርካሪዎች ናቸው። ከነዚህ ተሽከርካሪዎች የውጫዊ ገጽታ ስንጀምር እነዚህ ተሽከርካሪዎች body type ኣቸው minivan የሚባል ሲሆን ሰባት ሰው መጫን ይችላሉ። የነዚህ ተሽከርካሪዎች drive type rear wheel drive ሲሆን እነዚህ ተሽከርካሪዎች አጠቃላይ ቁመታቸው 1915 ሚሜ ነው። የነዚህ ተሽከርካሪዎች ርዝመታቸው 3710 ሚሜ ሲሆን ስፋታቸው ደግሞ 1505 ሚሜ ነው። እነዚህ ተሽከርካሪዎች ከመሬት ያላቸው ከፍታም 155 ሚሜ ሲሆን ርዝመታቸው ለሀገራችን መንገዶች እጅግ በጣም ተመራጭና ተወዳጅ እንዲሆኑ ያደርጋቸዋል። የእነዚህን ተሽከርካሪዎች የፊትና የኋላ እግር ስንመለከት የተገጠመላቸው suspension spring ሲሆን rear brake ኣቸው ደግሞ drum ነው። በእነዚህ ተሽከርካሪ ላይ የተገጠመላቸው ሲሊንደር ብዛቱ አራት ሲሆን injection type ኣቸው ደግሞ multi point fuel injection ነው። የእነዚህ ተሽከርካሪዎች engine type ኣቸው gas oil ሲሆን 86 horse power ም ማመንጨት አቅም አለው። እነዚህ ተሽከርካሪዎች የሚጠቀሙት የነዳጅ አይነት ቤንዚን ሲሆን በ1 ሊትር ከ15 እስከ 16 ኪሎ ሜትር ድረስ መጓዝ እንዲችሉ ያደርጋቸዋል። እነዚህ ተሽከርካሪዎች ያላቸው ሳልቫቶ ላይ full ለማድረግ 40 ሊትር የሚይዝ ሲሆን የነዚህ ተሽከርካሪ gearbox type ኣቸው በሁለት አይነት አማራጭ ለገበያ የሚቀርብ ሲሆን በአውቶማቲክና በ manual transmission በ2012 ሞዴል በመዲናችን አዲስ አበባ ላይ ለሽያጭ መቅረባቸውን አልፎ አልፎ ተመልክተናል። ታዲያ እነዚህ ተሽከርካሪዎች አሁን ላይ እየተሸጡ ወይንም እየተጠሩ የሚገኙበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ1 ሚሊዮን 600 ሺህ ብር ጀምሮ ለገበያ መቅረባቸውን ተመልክተናል። ዛሬ የብዙዎቻችሁ ጥያቄ የሆነውንና ብዙዎቻችሁ የምትፈልጓቸውን እነዚህ በዝቅተኛ ዋጋ ገዝታችሁ ለስራ እጅግ በጣም ተመራጭና ተወዳጅ የሆኑ ተሽከርካሪዎችን አሁናዊ ሽያጭ መረጃቸውን ማለትም
ዛሬ የካቲት 2017 ሙሉ የዋጋ ዝርዝራቸውን ወደ እናንተ አድርሰናል። በነገራችን ላይ በፊት ማለትም ከአንድ ወር አካባቢ በፊት እነዚህ ተሽከርካሪዎች ከመጥፋታቸው ጋር ተያይዞ እስከ 1 ሚሊዮን 850 ሺህ ብርም ድረስ ይሸጡ እንደነበሩ አንዳንድ መረጃዎች እየወጡ ይገኛሉ። ታዲያ አሁን ላይ ያለው የመኪና ገበያ እጅግ ከመቀዛቀዙ ጋር ተያይዞ እጅግ በከፍተኛ ሁኔታ በተለይ በኤሌክትሪክ ተሽከርካሪ ላይ እየቀነሰ ያለበት ሁኔታ ነው። ታዲያ መግቢያ ላይ እንደገለጽኩላችሁ በ370 ሺህ ብር፣ በ380 ሺህ ብር እንዲሁም በ470 ሺህ ብር እና በ570 ሺህ ብር የሱዙኪ ኤቭሪ መኪናን መግዛት ለምትፈልጉ እያሉ በርካታ ኢትዮጵያውያንን እንግዲህ ከሶማሌ ለጋሀቡር የሚባል አካባቢ message እየላኩ ገንዘብ እየበሉ ያሉበት ሁኔታ ስለሆነ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። ምክንያቱም ከዚህ አካባቢ የሚመጣ ተሽከርካሪ በየትኛው መንገድ original ወይንም ንጹህ ሊሆን ስለማይችል ከፍተኛ ጥንቃቄ ማድረጋችሁን አትርሱ። በዚህም በርካታ ኢትዮጵያውያን እየተበሉ ስለሆነ እጅግ ከፍተኛ ጥንቃቄ እንድታደርጉ አደራ ጭምርም ነው እንግዲህ የማስተላልፍላችሁ። ለዛሬ ያቀረብኩላችሁ መረጃ እንግዲህ ይህንን ይመስላል። የሱዙኪ ኤቭሪ አሁናዊ ሽያጭ መረጃው ስንት ነው የሚለውን በዝርዝር ወደ እናንተ አድርሻለሁኝ። ቪዲዮን like like፣ share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።